ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ እንደ ሁልጊዜ ሁሉ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃችን እናቅና። ቤንጃሚን ሴስኮና ኒውካስል ዩናይትድ ባለፉት 24 ሰዓታት ውስጥ ስማቸው ጠንከር ብሎ ተያይዞ የተነሳ ነው የሚገኘው። በዚህም መሰረት ኒውካስል ዩናይትዶች 80 ሚሊዮን ዩሮ ለዚህ አርቢ ላይፕዚግ ተጫዋች ቤንጃሚን ሴስኮ ማቅረባቸው ተረጋግጧል። 75 ሚሊዮን ዩሮ ያቀረቡት ጥያቄ በሚቀጥሉት ቀናቶች ውስጥ ደግሞ ምላሽ ያገኛሉ ተብሎ ይጠበቃል። ምናልባት በጣም በርካታ የሚባሉ የአውሮፓ ቡድኖች እያቀረቧቸው የሚገኙትን ጥያቄዎች በተመለከተ እስካሁን ድረስ ይፋዊ የሆኑትን ጥያቄዎች ያቀረበው ለዚህ ተጫዋች አርሰናልም እንዲሁም ማንቸስተር ዩናይትድ ሳይሆን ማለት ነው፣ ለረጅም ጊዜ ስማቸው ቢያያዝም አሁን ኒውካስል መሆኑ ተሰምቷል። ኒውካስል በእርግጥ ይህንን ጥያቄ ሊጠይቅበት የሚችለው ዋነኛው ምክንያት ሊቨርፑል ለአሌክዛንደር አይዛክ 110 ሚሊዮን ፓውንድ ያቀረበውን ጥያቄ ውድቅ ማድረጋቸውን ተከትሎ ነው። ምናልባት ኤዲ ሃው አንድ አስተያየት ሰጥተዋል። እንግዲህ ይፋዊ የሆነ ጥያቄ ሊቨርፑል አቅርበዋል። ያም በክለቡ በኩል ውድቅ ተደርጎባቸዋል። ወደፊት ምን ሊፈጠር እንደሚችል በጋራ እናየዋለን ሲል ሀሳባቸውን መስጠታቸውን ተከትሎ ኒውካስሎች ሌላ የፊት መስመር ተጫዋች የማስፈረም እድላቸውን ወደፊት ገፋ አድርገው የተመለከትን እንገኛለን። አንድ የሚጠቁመን እዚህ ጋር ግን ኒውካስሎች ተጫዋቻቸውን የሚያጡበት አማራጭ እንዳለ ነው። እንግዲህ አሌክዛንደር አይዛክ ማለት ነው። ይህ ከሆነ ደግሞ ሌላን የፊት መስመር ተጫዋች ለማስፈረም በጣም ገፋ ብለው እየተመለከትናቸው እንገኛለን። በእርግጥ ከቀናት በፊት በወጣው መረጃ በአርቢ ላይፕዚግ እስከ 2029 ድረስ ኮንትራት ቢኖረውም ቤንጃሚን ሴስኮ ከማንቸስተር ዩናይትድ ወደ ኒውካስል ዩናይትድ የማቅናት ፍላጎት እንዳለው ተሰምተዋል። እንዲያውም አንዳንድ መረጃዎች እንደሚጠቁሙት በአሰልጣኝ የርገን ክሎፕ መካሪነት ከማንቸስተር ዩናይትድ ይልቅ ወደ ኒውካስል ምርጫውን እንዲያደርግም ጭምር ስለመናገራቸው ነው የተሰማ የሚገኘውና በ2023 ነበር ከሬድቡል ሳልዝቡርግ ወደዚህ ቡድን መቀላቀል የቻለው። አሁን በዚህ ቡድን በጣም ወሳኝ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ ነው። ገና 22 ዓመቱ ላይ ነው የሚገኘው። በስሎቬኒያ ብሔራዊ ቡድንና በተመሳሳይ ደግሞ በኒውካስል ባለፉት ጥቂት ዓመታት ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ነው። አሁን በኒውካስል በኩል ከሚፈለጉ ተጫዋቾች መካከል አንዱ ሆኗል። የቤንጃሚን ሴስኮን ጉዳይ በተመለከተ ይህንን መረጃ እያቀረብኩላችሁ ባለው ሰዓት ላይ አዲስ ሰበር መረጃ ወጥቷል። እርሱም ምንድን ነው የሚለው? የተጫዋቹ ወኪሎች ማለት ነው በይፋ ተጫዋቹ የትኛውን ክለብ እንደመረጠ ምንም አይነት ውሳኔ አልተላለፈም ሲሉ መልእክታቸውን አጋርተዋል። ይህ በመሆኑ ምክንያት ኒውካስል ይፋዊ የሆነ ጥያቄ ያቅርብ እንጂ የመጨረሻው የልጁ ውሳኔ ይጠበቃል ተብሎ ነው እንግዲህ እየተነገረ የሚገኘው። So የሚጠበቀው ጉዳይ ምንድን ነው? በተጫዋቹ በኩል በሚቀጥሉት ቀናቶች ውስጥ ማረፊያው የትኛው ቡድን ሊሆን እንደሚችል የማሳወቅ ኃላፊነት እንደሚኖርባቸውም ጭምር ነው የሚጠበቀው። ይህ ከሆነ ማንቸስተር ዩናይትድ አሁንም በድጋሚ በዝውውሩ ሂደት ላይ ቤንጃሚን ሴስኮን የማግኘት እድል እንዳለው ነው እንግዲህ መረጃው ሊጠቁም የሚችለው። ሆኖም ግን ኒውካስሎች የመጀመሪያ ይፋዊ የሆነ ጥያቄን ማቅረባቸውን ግን መዘንጋት የለብንም። ራሱ ኒውካስልን እንመልከት። አሮን ራምስዴል የቀድሞ የአርሰናል ተጫዋች የነበረው ግብ ጠባቂ በውሰት ውል ከሳውዝሃምፕተን ማስፈረማቸው ተረጋግጧል። ባሳለፍነው የውድድር ዓመት በፕሪሚየር ሊጉ ከተመለከትናቸው በጣም አስደናቂ ከሚባሉ ግብ ጠባቂዎች ውስጥ አንዱ ሆኖ ተመልክተነዋል። ይልቁኑ በቅርብ ጊዜያቶች ውስጥ ከትላልቅ ከሚባሉ የእንግሊዝ ፕሪሚየር ሊግ ክለቦች ጋር ስሙ ተያይዞ ሲነሳም እንደነበር እናስታውሳለን። አሁን ባለበት ነባራዊ ሁኔታ ኒውካስሎች ሁለተኛ ግብ ጠባቂያቸው ሊባል የሚችለውን ከኒክ ፖፕ ቀጥሎ ወደ ቡድናቸው ማምጣታቸውን ነው እንግዲህ መረጋገጥ የቻለው። ተጫዋቹ በሳውዝሃምፕተን እስከ 2028 ድረስ የሚያቆየው ኮንትራት ነበር። ግን ደግሞ ይህንንም መቆየት የሚችልበትን እድል አቋርጦ ነው እንግዲህ ለሚቀጥለው አንድ ዓመት ቢያንስ በኒውካስል ቤት ውስጥ ለማሳለፍ ውሳኔውን ያስተላለፈው። እንደተመለከታችሁት ባሳለፍነው ውድድር ዓመት ከማርክ ፍሌከን ቀጥሎ በእንግሊዝ ፕሪሚየር ሊግ ከተመለከትናቸው በርካታ ኳሶችን በማዳንና በመመለስ ቁጥር 2 ምርጡ ግብ ጠባቂ በመባል የተመለከትነው ነበረ እና አሁን ላይ ወደ ሳውዝሃምፕተን ማቅናቱ ተረጋግጧል። የቀድሞ የኒውካስል ተጫዋች የነበረው ካሎም ዊልሰን ሌላው ደግሞ ወደ ዌስትሃም ዩናይትድ ለማቅናት ከተስማሙ ተጫዋቾች መካከል አንዱ ነው።
በነፃ ዝውውር ነው እንግዲህ ካሉም ዊልሰን ወደዚህ ክለብ የሚያቀናው። በእንግሊዝ ፕሪሚየር ሊግ ብዙዎቻችን የምናስታውሰው አርሰናል ላይ ጥርሱ ተሰብራም ጭምር ጎል ያስቆጠረበትን መርሃ ግብር እናስታውሳለን። አሁን 33 ዓመቱ ላይ ይገኛል። የተጫዋች በነፃ ዝውውር ነው እንግዲህ ወደዚህ ክለብ የሚቀላቀለው ማለት ነው። ኒውካስልን ምናልባት ከኒውካስል ወደ ቦርንሞዝ የምናስታውሰው ነበረ እና አሁን ላይ ይህ ተጫዋች እንግዲህ በሚቀጥለው የውድድር ዓመት በሞዱሻዎቹ ማለት ነው ወይም ግራሃም ፖተር እያሰለጠኑት በሚገኘው የእንግሊዝ ፕሪሚየር ሊግ ቡድን ልንመለከተው እንደምንችልም ጭምር ነው እየተነገረ የሚገኘው። ምን አይነት ቆይታ ይኖረዋል የሚለው ጉዳይ ደግሞ በሰፊው ከሚጠበቁ ተግባራቶች ውስጥ አንዱ ነው። ምናልባት እድሜው ገፍቷል፣ ግን ደግሞ በዚህ ሰዓት ላይ ዌስትሃም ዩናይትዶች ብዙ አጥቂ አማራጭ ያለው ቡድን ባለመሆኑ ምክንያት እንዲህ አይነት ተጫዋቾችን በስብስባቸው ውስጥ ለመያዝ እንዲገደዱም ጭምር የሚያስችላቸው ስለመሆኑ እንግዲህ በርከት ያሉ መረጃዎች በመውጣት ላይ ነው የሚገኙት። ሌላኛው መረጃችን የሚሆነው ቼልሲ ጋር የተገናኘ ጉዳይ ነው የሚሆነው። በዚህ መሰረት ቼልሲ በዚህ ሰዓት ላይ ሌላኛው በሌፕዚሽ የሚገኘውን የፊት መስመር ተጫዋች ዣቪ ሲሞንስን ማስፈረም እንደሚፈልግ በተደጋጋሚ ሲገለጽ እንደነበር ታስታውሳላችሁ። ተጫዋቹ ከሌፕዚሽ ስብስብ ውጭ መሆኑም ጭምር ተረጋግጧል። አንዱ ተጫዋቹ ከዚህ ስብስብ ውጭ ምክንያት ሆኜበታለሁ ብሎ ያለው ከጉዳት ጋር ተያይዞ ሲነሳም እንደነበር ይታወቃል። አሁን ላይ ግን እየወጡ የሚገኙት መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ለክለቡ ይፋ እንዳደረገው ማለት ነው ምንም አይነት ከጉዳት ጋር የተያያዙ issue ዎች ወይም ምክንያቶች ያሉትም ይልቁኑ ክለቡን መልቀቅ ስለሚፈልግ ነው ከስብስብ ውጭ ራሱን ያደረገውና በዚህም ምክንያት ክለቡ እንዲለቀውም ጭምር ጥያቄ ስለማቅረቡ ነው እየተነገረ የሚገኘው። በዚህ ሰዓት ላይ በቀዳሚነት እየተነሳ የሚገኘው ጉዳይ ተጫዋቹ ከሌፕዚሽ ጋር በመለያየት ወደ ቼልሲ የማቅናት ፍላጎት እንዳለው ነው እንግዲህ እየተነገረ የሚገኘው። ሌላኛው መረጃችን የሚሆነው ከዳርዊን ኑኔዝ ጋር የተገናኘ ነው። በዚህ ሰዓት ላይ በሊቨርፑል እየተጫወቱ ከሚገኙ ተጫዋቾች መካከል አንዱ ነው። አልሂላል በተደጋጋሚ ይህንን ተጫዋች ከሚፈልጉ ክለቦች ውስጥ አንዱ እንደሆነ ይታወቃል። ምናልባት አሌክዛንደር አይዛክ አሁን ላይ ባሉት ነባራዊ ሁኔታዎች ወደ ሊቨርፑል የመምጣት እድሉ ከ50% በላይ ከፍ ማለቱን ተከትሎ ሊቨርፑል ይህንን ተጫዋች ለአልናስር ለአልሂላል አሳልፎ የመስጠት እድሉ በጣም ሰፊ ስለመሆኑ ነው እንግዲህ እየተነገረ የሚገኘው። ተጫዋቹን ለመልቀቅም ጭምር በክለቡ በኩል ፈቃደኛ ስለመሆናቸው እየወጡ ያሉ መረጃዎች ይጠቁማሉ። ይህንንም ተከትሎ በሚቀጥለው የውድድር ዓመት በሊቨርፑል ቤት ውስጥ ከማናያቸው የፊት መስመር ተጫዋቾች መካከል አንደኛው የመሆን እድሉ በጣም ሰፊ ነው ተብሏል። ንግግሮች አሁንም በሁለቱ ክለቦች መካከል የሚደረገው ንግግር እየቀጠለ እንደሆነም ጭምር ነው እየተገለጸ የሚገኘው። በዚህም ምክንያት ዳርዊን ኑኔዝ በሚቀጥለው የውድድር ዓመት ማለት ነው ከዚህ ክለብ ጋር የሚለያይበትና ወደ ሌሎች የአውሮፓ ቡድኖች በተለይም ደግሞ ወደ ሳውዲ ሱፐር ሊግ የሚያቀናበት እድል በጣም ሰፊ ነው። በእርግጥ afford ማድረግ የሚችሉ ክለቦች ከሳውዲ ሱፐር ሊግ ያሉ ክለቦች ይመስላሉ አሁን ባለበት ነባራዊ ሁኔታ። ይህንን ጉዳይ ከዝውውር ጋር ተያይዞ በሰፊው እየተነሱ ከሚገኙ ጉዳዮች ውስጥ የሚጠቀሱ ናቸው። ከዚህኛው ባሻገር እንደው ለመረጃ ያህል ልናደርሳቸው የሚገባው ሰን ሂንግሚን ከረጅም ዓመታት በኋላ ከቶተንሃም ስፐርስ ጋር እንደሚለያይ ይፋ አድርጓል። በግሌ በእንግሊዝ ፕሪሚየር ሊግ ከተመለከትናቸው በጣም በጣም አስደናቂ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ ነው። ከሞሐመድ ሳላ በመቀጠል ከመስመር ላይ የተነሳ በርካታ ጎሎችን ከሚያስቆጥሩ ቀዳሚ ተጫዋቾች መካከል አንዱ እርሱ ነበር እና አሁን ከቶተንሃም ስፐርስ ጋር በዚህኛው ውድድር ዓመት እንደሚለያይ ይፋ ተደርጓል ማለት ነው። ከዚህኛው ባሻገር በዝውውሩ ወቅት በዚህ ሰዓት ላይ የተነሱ ከሚገኙ መረጃዎች ውስጥ የቀድሞ የማንቸስተር ዩናይትድ የአካዳሚ አሰልጣኝ የነበሩት ዋይሌስ ወደ ሊቨርፑል የ18 ዓመት በታች የቡድን አሰልጣኝ በመሆን ማቅናታቸውም ጭምር ተረጋግጠዋል። በቀጣይ ብዙ ስራ ይጠበቅባቸዋል ተብለው ከሚነሱ ስሞች ውስጥ አንዱ መሆናቸውም ጭምር እየተነገረ ነው የሚገኘው። ከዝውውር ጋር ተያይዞ በዚህ ሰዓት ላይ እየወጡ የሚገኙት መረጃዎች የሚጠቁሙት እነዚህ ናቸው። ከዚህኛው ባሻገር የኢትዮጵያ ብሔራዊ ቡድን ዛሬ በአሜሪካን ማለት ነው ከዲሲ ዩናይትድ ጋር የወዳጅነት ጨዋታ ያከናውናል። ምሽት 6 ሰዓት ላይ ነው እንግዲህ ዋሊያዎቹ መርሃ ግብሮቻቸውን የሚያከናውኑት። ምናልባት አዳዲስ ነገሮችን ልንመለከትበት የምንችለው መርሃ ግብር ሊሆን እንደሚችል expect እናደርጋለን። ይህኛውን ጨዋታም መከታተል የምትችሉባቸው እድሎች አሉ ማለት ነው። አድማጮች፣ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለ page ኣችን አዳዲስ የሆናችሁ ግን አሁንም like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። መልካም ጊዜ።